ሰላም፣ እንዴት ናችሁ? ዛሬ ደግሞ ስለ rate ወይም percentage percent ጥያቄዎችን እንሰራለን። ባለፈው ቪዲዮ ላይ ስለ percentage ነበረ ጥያቄ የሰራነው። ዛሬ ደግሞ ለብቻው percent እንዴት እንደሚፈለግ ወይም rate እንዴት calculate እንደምናደርግ እንሰራለን። ከዛ በሚቀጥለው ቪዲዮ ደግሞ ሶስቱንም የያዘ ጥያቄዎችን ማለትም percentage፣ base እና rate እነዚህ ሶስቱንም የያዘ ጥያቄዎችን እንሰራለን፣ mixed problem ኦችን። ዛሬ ግን የምንሰራው እነዚህን ጥያቄዎች ነው። ሁሉም ጥያቄዎች የሚያተኩሩት percent ወይም rate ላይ ነው። Question number 1, evaluate the following: what percent of 60 30? የ60 ስንት percent ነው 30 ነው የሚለው ጥያቄው። እዚህ ጋር እንደምታዩት what percent of 60 30 ሲል what percent of 60 ካለ 60 base ነው ማለት ነው። And 30 percentage ነው ማለት ነው። ስለዚህ የተጠየቅነው what percent ስላለ የተጠየቅነው rate ነው ማለት ነው። What is the value of the percent? ባጭሩ percent ካለ rate ነው። ምክንያቱም ባለፈው እንዳየነው rate የሚገለጸው በ percent ነው ብለናል። Rate is equals to percentage ሲካፈል base ሲባዛ 100 ነው ያለው፣ 100%። So ይሄ ፎርሙላው ነው። ስለዚህ rate የሚገለጸው በ percent ነው። So B የሚለው what percent of 24 is 6? የ24 ስንት percent ነው 6 የሚሆነው? እንዲሁም የ800 ስንት percent ነው 500 የሚሆነው ነው የሚለው። ስለዚህ እነዚህን አንድ በአንድ እንሰራቸዋለን። Base 60 ነው፣ percentage 30 ነው። ስለዚህ የተጠየቅነው rate ነው ማለት ነው። ስንት percent የ60 ስንት percent ነው 30 የሚሆነው ነው። ያው ፎርሙላውን ታስታውሳላችሁ። Rate ማለት percentage ሲካፈል base ሲባዛ 100% ነው። ስለዚህ percentage 30 ነው፣ base 60 ነው፣ ሲባዛ 100%። ስለዚህ በ31 በ32 በሁለት አንድ በሁለት 50፣ 50% ማለት ነው። ስለዚህ የ60 50% 30 ነው ማለት ነው። ያው 50% ማለት ግማሽ ነው። የ100% ግማሽ ነው። ስለዚህ የ60 50% ማለት የ60 ግማሽ ማለት ነው። የ60 ግማሽ 30 ማለት ነው። ስለዚህ ትክክል ነው ማለት ነው። ይህን በእርግጥ በቃላችን መመለስ እንችላለን። ምክንያቱም 50% ማለት የ100 ግማሽ ከሆነ የ60 ግማሽ 30 ነው። ወይም የ60 ግማሽ 30 እንደሆነ ከተነገረን ይሄ 30 ስንት percent ነው፣ የ60 ስንት percent ነው ከተባልን 30 የ60 ግማሽ ከሆነ የ100 ግማሽ ስንት ነው ነው? ያው 50 ነው ማለት ነው። So calculate እንኳን ባናደርገው መገመት ራሱ እንችላለን ማለት ነው። ገምተን ማወቅ እንችላለን። So B ደግሞ የተሰጠን base 24 ነው። Percentage የተሰጠን 6 ነው። ስለዚህ rate ስንት percent ነው ነው? 6 የ24 ስንት percent ነው ነው? 6 over 24 times 100%። እንደዚሁ check ማድረግ እንችላለን። 50% ትክክል ራሱ መሆኑን check ለማድረግ 50% of 60 ማለት ነው 24 መሆኑን 60 ሲባዛ ለዚህ ጋር ይህ 30 መሆኑን ነው check የምናደርገው። 50% ማለት 50 ሲካፈል 100 ነው። በ50 አንድ፣ በ50 ሁለት፣ አንድ ጊዜ 60 60 ሲካፈል 2፣ 60 ሲካፈል 2 30። ስለዚህ ትክክል ነው ማለት ነው። ስለዚህ የሰራነውን ያገኘነውን percent ወይም rate ትክክል መሆኑን check ማድረግ እንችላለን ማለት ነው። ትክክለኛ percentage እንደሚሰጥ calculate በማድረግ ምናልባት C ን እናንተ መሞከር ትችላላችሁ። So C የተሰጠን ይሄ ነው። Base 800፣ percentage 500፣ rate ወይም percent ኡን ፈልጉ የተባለው። ስለዚህ ፎርሙላው እናውቃለን። Percentage ሲካፈል base ሲባዛ 100% ነው። ይህን calculate አድርገን ማስቀመጥ እንችላለን። ይህን እናንተ ሞክሩት። ሁለተኛው ጥያቄ የሚለው a woman saves ብር 300 from her monthly salary. If her monthly salary is ብር 7500, then find her saving in percent። የተሰጠን አለ። Month salary ዋ የወር ደሞዟ ስንት ነው? 7500 ነው። ይሄኛው base ነው፣ total value ማለት ነው። Monthly salary ያችን it is total value ወይም base የምንለው ማለት ነው። ስለዚህ total value ወይም base ኣችን ስንት ነው? 7500 ነው። ከዚህ የወር ደሞዟ ላይ ስንት ነው save የምታደርገው? 300 save ታደርጋለች። 300 ብር። ይህ 300 ብር ከ7500 ብር ላይ የተቀነሰ ስለሆነ rate, I mean percentage ይሆናል ማለት ነው። So because percentage is part of the base፣ percentage ስንል የ base ኡ ወይም የ total value የተወሰነው ክፍል ስለሆነ ከአጠቃላይ ከምታገኘው ገንዘብ 300 save ስለምታደርግ percentage ነው ማለት ነው። ስለዚህ ምን ያህል percent ነው save ያደረገችው ነው ጥያቄው። ስለዚህ percent ስለሚል rate መሆኑን በዚህ እናውቃለን ማለት ነው። So calculate የምናደርገው percent ኡን ወይም rate ኡን ነው ማለት ነው። የተሰጠን base ወይም total value 7500 ብር ነው። እንደገና ከዚህ ላይ ደግሞ save የምታደርገው ምን ያህሉን ነው? Percentage ኡ ማለት ነው 300 ብር ነው። ስለዚህ የተጠየቀው ምን ያህል percent ነው save የምታደርገው ነው። ስለዚህ የተጠየቅነው rate ነው ማለት ነው። ተመሳሳይ calculation ነው እየሰራን ያለ ነው። Rate ማለት percentage ሲካፈል base ሲባዛ 100% ነው። Percentage ኡን ለማወቅ percentage ኡ ስንት ነው? 300 ብር ነው save የምታደርገው ብር ማለት ነው። ይሄኛው save የምታደርገው ነው saving ጓ ማለት ነው፣ ወይም የምትቆጥበው። ይሄ 7500 salary ነው የምታገኘው ደሞዝ። 300 ሲካፈል 7500 ሲባዛ 100%፣ 100 ሲካፈል 25%፣ 100 ሲካፈል 25 4% ማለት ነው። ስለዚህ ከምታገኘው ገንዘብ ከ7500 save የምታደርገው ስንት ብር ነው? 300 ብር ነው። ይህ 300 ብር ደግሞ በ percent ሲገለጽ ስንት percent ነው ማለት ነው? 4% ማለት ነው። Okay፣ ሶስተኛው ጥያቄ table ተሰጥቶናል። እዚህ table ውስጥ ከተሰጠን መረጃ ተጠቅመን percent ነው የምንፈልገው ማለት ነው። አንድ ክፍል ውስጥ ያሉ ተማሪዎችን ነው የሚገልጽልን ወይም የሚያጠቃልለው። አንድ ክፍል ውስጥ 21 ወንዶች አሉ። አንድ ክፍል ውስጥ 21 ወንዶች አሉ እና 27 ሴቶች አሉ። በእድሜ ደግሞ ስናይ እድሜያቸው 13 የሆኑ 15 ወንዶች እና 18 ሴቶች አሉ። እድሜያቸው 14 የሆነ ደግሞ ስድስት ወንዶች እና ዘጠኝ ሴቶች አሉ። የመጀመሪያው ጥያቄ የሚለው what percent of the class are females፣ ከዚህ ክፍል ውስጥ ምን ያህል percent ኡ ሴቶች ናቸው ነው የሚለው።
So ይሄን ለማወቅ ፎርሙላው እንደምናውቀው percentage ሲካፈል base ሲባዛ 100% ነው። ስለዚህ percentage ማለት እዚህ ክፍል ውስጥ ያሉት የሴቶች ብዛት ነው። ምን ያህል ናቸው? 27 ሴቶች ነው ያሉት። ስለዚህ percentage ኣችን 27 ነው ማለት ነው። ስለዚህ base ማለት አጠቃላይ የክፍል ውስጥ ያሉ የተማሪዎች ብዛት ነው። አጠቃላይ የተማሪዎች ብዛት ደግሞ የሴቶችና የወንዶቹ ድምር ነው። 21 ሲደመር 27 48። ስለዚህ እዛ ክፍል ውስጥ 48 ተማሪዎች አሉ። ስለዚህ የምናካፍለው ለ48 ነው ማለት ነው። ሲባዛ 100%። ስለዚህ 27 ሲካፈል ለ48 ሲባዛ 100% መልሳችን ይሆናል ማለት ነው። ሰርተን ማምጣት እንችላለን። 56.3% ይሆናል። ስለዚህ ክፍል ውስጥ ካሉት ከአጠቃላይ ተማሪዎች ከ48 ተማሪዎች ማለት ነው የሴቶቹ ብዛት ስንት ነው? 27 ነው። በ percent ስንት ነው ከተባለ 56.3% ነው ማለት ነው። So what percent of the class are males? ከ class ኡ ምን ያህል percent ኡ ወንዶች ናቸው ነው የሚለው። በተመሳሳይ መንገድ ነው የምንሰራው የሴቶችን በሰራንበት ማለት ነው። ስለዚህ አሁን የተጠየቅነው rate ነው። ስለዚህ ምን ያህል percent ወንዶች ናቸው የሚለውን ለማወቅ መጀመሪያ ክፍል ውስጥ ያሉትን ወንዶች ቁጥር ማወቅ አለብን። Which is our percentage ማለት ነው። 21 ወንዶች አሉ። ስለዚህ 21 ሲካፈል አጠቃላይ ደግሞ ክፍል ውስጥ ያሉት ተማሪዎች ብዛት ስንት ነው? 21 ሲደመር 27 48። ስለዚህ ይሄ total number of student ነው፣ base ነው። ይሄኛው percentage ነው። ስለዚህ ለ48 አካፍለን በ100% እናባዛለን ማለት ነው። ስለዚህ በተመሳሳይ አቃለን 21 ለ48 አካፍለን ለ100% ስናባዛ የምናገኘው 43.8% ይሆናል። ስለዚህ በ percent ምን ያህል percent ናቸው ወንዶች ማለት ነው ያሉት? 43.8%፣ በቁጥር 21 ናቸው። ስለዚህ 21 ሲደመር 27 አጠቃላይ የክፍሉን ተማሪዎች ቁጥር እንደሰጠን እንዲሁም percent ኡን ስንደምር 100% መሙላት አለበት። ይሄ የወንዶቹ ነው። የሴቶቹ ቅድም ሰርተን ያገኘነው አለ። ደምረን check ማድረግ እንችላለን። 56.3 መሰለኝ። ይሄ የሴቶቹ ነው። የወንዶቹ ደግሞ አሁን ያገኘነው 43.8 ስምንት፣ ይሄን ስንደምር 56 እና 43 99 ነው የሚሆነው። ይሄ ደግሞ አንድ ይሆናል። ያው 1.1 ነው የሚሆነው፣ ችግር የለውም፣ ያው ይጠጋጋል። ስለዚህ 100% ማለት ነው። ስለዚህ ያገኘናቸው መልሶች ትክክል ናቸው እነዚህ ማለት ነው። በዚህ ማረጋገጥ እንችላለን፣ ምክንያቱም ሁለቱም ሲደመሩ 100% መምጣት ስላለበት ማለት ነው። C ደግሞ የሚለው what percent of the class are 13 years old? በ class ውስጥ ምን ያህል ተማሪዎች ናቸው እድሜያቸው 13 የሆነ ማለት ነው። ስለዚህ እድሜያቸው 13 የሆኑ class ውስጥ ማለት ነው እድሜያቸው 13 ዓመት የሆነ ሴቶችም አሉ ወንዶችም አሉ። ስለዚህ percentage ኣችን ማለት የሴቶችና የወንዶቹ ቁጥር ድምር ይሆናል ማለት ነው። ምክንያቱም እድሜያቸው 13 የሆነው ወንዶችም ሴቶችም ስለሚኖሩ ማለት ነው። እዚህ ጋር የወንዶቹ ቁጥር ብዛታቸው እድሜያቸው 13 የሆነ ማለት ነው 15 ነው። ሴቶቹ 18። ስለዚህ አጠቃላይ የሁለቱ ድምር 32 ማለት ነው፣ 33። ስለዚህ ይሄ percentage ነው። አጠቃላይ ክፍል ውስጥ ያሉት ተማሪዎች ደግሞ ብዛታቸው ስንት ነው ብለናል? የዚህ ድምር የሁለቱ ማለት ነው 48። ስለዚህ ይሄ base ነው፣ ይሄ percentage ነው። ስለዚህ ምን ያህል ተማሪዎች ናቸው እድሜያቸው 13 የሆነ ከተባለ የተጠየቅነው rate ነው ማለት ነው። Percentage 33 ነው ሲካፈል 48 ለአጠቃላይ ተማሪዎች ብዛት ሲባዛ 100% ማለት ነው። እስቲ እናንተ አካፍላችሁ ስሩት ይሄን ስንት percent እንደሆነ ማለት ነው። 33 ለ48 አካፍላችሁ ለ100 ማባዛት ነው። What percent of the class are 14 years old female students? ከክፍል ውስጥ ምን ያህል ተማሪዎች ናቸው እድሜያቸው 13 የሆነ 14 የሆነ ግን ሴቶች የሆኑ ማለት ነው። ስለዚህ percentage ኣችን ማለት እድሜያቸው 14 የሆኑ ሴት ተማሪዎች ናቸው። ይህ ማለት እድሜያቸው 14 የሆነ ሴት ተማሪዎች ብዛት ስንት ነው? 9 ነው። ይሄ percentage ኣችን ማለት ነው። ስለዚህ አጠቃላይ ተማሪዎች ብዛት ስንት ነው? 48። ይሄ base ማለት ነው። ስለዚህ የተጠየቅነው ምን ያህል percent ተማሪዎች ናቸው ሴት ተማሪዎች እድሜያቸው 14 የሆነ ነው። ስለዚህ የተጠየቅነው rate ነው። Percentage ኡ 9 ነው። 9 ሲካፈል ለ48 ሲባዛ 100% ማለት ነው። ወደ 18.8% ይመጣል። እንግዲህ ማጠጋጋትም ካስፈለገ ልናጠጋጋው እንችላለን። 8 ወደዚህ ሲጠጋጋ 19% ይሆናል ማለት ነው። So አልተጠየቀም እንጂ ቢጠየቅ ለምሳሌ እድሜያቸው 13 የሆኑ ወንድ ተማሪዎች በ percent ስንት ነው ከተባለ በብዛት እናውቃለን 15 ነው። ይሄ የኛ percentage ይሆናል ማለት ነው። ስለዚህ percentage ኡ 15 ነው። እድሜያቸው 13 የሆኑ ወንድ ተማሪዎች በ percent ከተባለ 15 ሲካፈል ለአጠቃላይ ተማሪዎች የ48 ነው ሲባዛ 100% ማለት ነው። ስለዚህ ለ15 ለ48 አካፍለን ለ100% ማባዛት ነው። ለምሳሌ እድሜያቸው 14 የሆነ ወንድ ተማሪዎች በ percent ስንት ናቸው ቢባል እንዴት ነው? እናንተ እስቲ ስሩት። ቁጥራቸው 6 ነው። እድሜያቸው 14 የሆኑ ወንድ ተማሪዎች ቁጥራቸው 6 ነው እንደምታዩት። So በ percent ስንት ነው? እስቲ እናንተ ስሩት። Okay፣ የመጨረሻው እና አራተኛው ጥያቄ፣ in a class of 48 students, six of them were absent on Monday። ከ48 ተማሪዎች ውስጥ ስድስቱ ሰኞ አልመጡም፣ ቀርተዋል። What percent of the class was absent and what percent of the class was attended on that day? ምን ያህል percent ኡ ናቸው የቀሩት? የነበሩትስ ምን ያህል ተማሪዎች ናቸው ነው የሚለው። So 48 ተማሪዎች አሉ ይላል። ይሄ our base, total number of student is our base። ስድስቶቹ ቀርተዋል ይላል። ስለዚህ percentage ነው። ስለዚህ የተጠየቅነው rate ነው ማለት ነው። ስለዚህ የቀሩ ተማሪዎች ስድስት ናቸው። አጠቃላይ የተማሪዎቹ ብዛት ክፍል ውስጥ ያሉት 48 ናቸው። እነዚህ የቀሩት ምን ያህል percent ናቸው ነው ጥያቄው። ስለዚህ የተጠየቅነው rate ነው ማለት ነው። ያው 6 ለ48 አካፍለን በ100% ነው የምናባዛው። Percent 100 ሲካፈል 8 12.5 ይሆናል percent። ስለዚህ ከ48 ተማሪዎች መካከል ሰኞ ስድስት ተማሪዎች ቀርተዋል። በ percent ምን ያህል ተማሪዎች ነው የቀሩት? 12.5%። ስለዚህ ያልቀሩ ተማሪዎች ብዛታቸው በ percent ስንት ነው ነው የሚለው። ብዛታቸው አልተጠየቀም። Actually ብዛታቸው ከዚሁ ማወቅ ይቻላል። የነበሩ ተማሪዎች ብዛታቸው ስንት ነው? 48 ሲቀነስ 6፣ የቀሩ ተማሪዎች ሲቀነስ 42 ይቀራል። ስለዚህ 42 ተማሪዎች ነበሩ ማለት ነው። እነዚህ በ percent ምን ያህል ናቸው ነው ጥያቄው። So በተመሳሳይ ይሄን ለማወቅ፣ የዚህን ለማግኘት ማለት ነው፣ 42 ለ 48 አካፍለን ለ100% ማባዛት እንችላለን። ከዛ መልሱን እናገኛለን። ግን በቀላሉ ይሄኛውን calculation ሳንሰራ መልሱ ማግኘት እንችላለን። 42 ስንት percent እንደሆኑ ማለት ነው የነበሩ ተማሪዎች። ምክንያቱም የቀሩ ተማሪዎች በ percent 12.5% ከሆነ የቀሩት የነበሩ ተማሪዎችን ለማወቅ ከ100% ላይ ይሄን መቀነስ ማለት ነው። ስለዚህ 100 ሲቀነስ 12.5 ስንት ይመጣል? 87.5። ምክንያቱም ይሄ 99 ነው፣ 100% ማለት ነው። ስለዚህ 87.5% ተማሪዎች class ኡን attend አድርገዋል ማለት ነው። 12.5% ተማሪዎች ደግሞ absent ነበሩ፣ ቀርተዋል። ስለዚህ ሁለቱን ስንደምር 100% ይሞላል። ስለዚህ ትክክል ነው ማለት ነው። በቀጣይ ቪዲዮ ደግሞ የምናየው ሶስቱንም ያጠቃለለ ማለት base፣ ሌላ percentage እና rate፣ እነዚህ ሶስቱን እያጠቃለለ ወይም የያዘ ጥያቄዎችን ነው የምንሰራው፣ mixed problem ኦችን። እስከዛ እስክንገናኝ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።